السلام عليكم ورحمة الله وبركاته። ውድ የእብን ዑመር ቲዩብ ተከታታዮች እንዴት ናችሁ? ሰላም ነው? እኔ በጣም ደህና ነኝ አልሐምዱሊላህ። ጾም እንዴት ነው እናንተ ጋር? እኔ ጋር በጣም ደስ ይላል አልሐምዱሊላህ እላችኋለሁ። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። በባለፈው የሰራኋችሁን ቪዲዮ እንደተመለከታችሁ ተስፋ አደርጋለሁ። በጣም በጣም አሪፍ ቪዲዮ አሉ። ለምሳሌ የመጀመሪያ ቪዲዮ ዋይፋይ እንዴት ማን ነው ይሄ ስልክ እንዴት መጥለፍ እንችላለን የሚለውን አሳይቻችሁ ነበር። ስለዚህ ዛሬ ደግሞ ማሳያችሁ እንዴት ወይም ደግሞ ዋይፋይ ማሳይቻችኋለሁ ባለፈው። አሁን ዛሬ ማሳያችሁ እንግዲህ ጓደኞቼ እንደሚታወቀው በአሁን ላይ ቴክኖሎጂ በረቀቀበት ሰዓት ላይ የሚያስፈልጉን ነገሮች አሉ። ከእነሱ ምንድነው የተለያዩ ቋንቋዎችን መቻል ያስፈልገናል። ስለዚህ እነሱን ነገሮች ደግሞ በአንድ ጊዜ ልንችላቸው አንችልም። ያ ማለት እንደው ቢያንስ ከቻለን እንደው እንግሊዝኛና አረብኛን ደግሞ አብዛኛው ጊዜ ሙስሊሞች ያውቁታል። እነሱን እንጂ ብዙ አናቅም ማለት ነው። ስለዚህ ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ ምንድነው? በጣም ነው የሚገርመው። እሱም በጣም ብዙ በጣም ብዙ ብዙ የዓለማችን ቋንቋዎችን እያስተረጎምን ወይም ደግሞ በ application እንችላለን ማለት ነው። ስለዚህ ማንኛውም ሰው ይሄንን ነገር ሊጠቀሙ ይችላል ማለት ነው። ለምሳሌ text ከውጭ ሀገር ሰው ጋር ማድረግ ትችላላችሁ። ደግሞ የተለያዩ የቴክኖሎጂ ነገሮችንም መጠቀም ትችላላችሁ ማለት ነው። ያ ማለት እንግዲህ application ኑን እንደምናየው ይሆናል ማለት ነው። በጣም በጣም የሚገርም ነው። ቪዲዮውን እስከ መጨረሻ እዩ። ደግሞ አስተያየት ካላችሁ comment ላይ ስጡን። ደግሞ ያልተመቻችሁ ነገር ካለ dislike አድርጉ። ከተመቻችሁ ደግሞ ቪዲዮውን like በማድረግ፣ subscribe በማድረግ እና ደግሞ share በማድረግ እንድትተባበሩን በአክብሮት እንጠይቃለን ማለት ነው። እሺ ጓደኞቼ፣ ወደ application ኑ ስወስዳችሁ application ኑ እንደምትመለከቱት ይሄ ነው ማለት ነው። እንደምታዩት Translate ይላል። እሺ፣ ይህን application እንዴት ነው ማድረግ የምንችለው የሚለውን ስናይ ማለት ነው። እንዴት ነው ይህንን ሁሉ ልናስተረጉም የምንችለው የሚለውን ስንመለከት ማለት ነው። እንሄዳለን ቀጥታ ከ application ኑ ማለት ነው። የት እንደምታገኙ ደግሞ አሳያችኋለሁኝ። እስከዛሬው ለየት ሊልባችሁ ይችላል ማለት ነው። የዚህ ማግኛ ዘዴው ማለት ነው። እሺ፣ አሁን ቀጥታ ከ application ኑ ገብቻለሁ። አሁን እኔ እንግዲህ አሁን ይህን application በተለያዩ ዘዴ መጠቀም እንችላለን። ለምሳሌ በ text መልኩ፣ በፎቶ መልኩ፣ በእነዚህ መልኩ ስለምንጠቀመው ይሄንን ቪዲዮ ወይም ደግሞ ይሄንን application ማለት ነው። ለምሳሌ እዚህ ጋር እስኪ አሁን እኔ ያደረግኩት እንደምትመለከቱት እዚህ ጋር ማለት ነው። በጣም በጣም ብዙ ቋንቋዎች አሉ። ለምሳሌ እኔ አማርኛ ነው ያደረግኩት። ይኸው እንደምትመለከቷቸው በጣም በጣም ብዙ አሉ ማለት ነው። ከነዚህ መካከል እኔ አሁን ከአማርኛ ወደ እንግሊዝኛ እንዳደረግኩት ማለት ነው። እንደምታዩት እዚህ ጋር ይኸው ከዚህ ጋር ከአማርኛ ወደ እንግሊዝኛ ነው ያ የሚለው ማለት ነው። እሺ፣ አሁን ይህንን ነገር እንዴት ነው መጠቀም የምንችለው? እንዴት አድርገን ነው translate ማድረግ ወይም ደግሞ መተርጎም የምንችለው ከአማርኛ የሚሆን ወደ ሌላ ቋንቋ ወይም ደግሞ ከሌላ ቋንቋ ወደ አማርኛ ማለት ነው። እስኪ ለምሳሌ እንደምትመለከቱት እስኪ text ላድርግ ለምሳሌ እኔ ማለት ነው በአማርኛ ማለት ነው። እሺ፣ ለምሳሌ ዛሬ ቀኑ ሐሙስ ነው ልበለው። እስኪ ለምሳሌ ዛሬ ቀኑ ሐሙስ ነው። በቃ ጨረስኩ ማለት ነው። ስለዚህ ዛሬ ቀኑ ሐሙስ ነው ብያለሁ። አሁን እንግዲህ search እያደረገ ነው። እሺ ጓደኞቼ፣ ትንሽ እንጠብቀው። የ data መጨናነቅ ይመስለኛል። እስኪ ጠጋ ልበልና ወደ data። እሺ እንጠብቅ። አያችሁት አይደለ? Today is Tuesday። በጣም የሚገርም app ነው ማለት ነው። በጣም በጣም ደስ ይላል። አሁን እንግዲህ ከአማርኛ ወደ እንግሊዝኛ ነው ማለት ነው የቀየረልኝ። እሺ፣ በመቀጠል ደግሞ እስኪ ደግሞ በሌላ እንሞክረው። ልክ አይደለም ብላችሁ ታስቡ። ለምሳሌ አማርኛ የሚለውን ወደ ምን ወደ እናንተ ወደ ፈለጋችሁት ማድረግ ትችላላችሁ። በነገራችን ላይ እሺ፣ ለምሳሌ እኔ ቆይ ማለት እሺ እንግሊዝኛ የሚለውን ወደ አማርኛ ወይም ደግሞ ወደ አረብኛ ላድርገው ለምሳሌ። ከዛ ይሄንን ደግሞ እንግሊዝኛ ላድርገውና እንደምናየው ይሆናል ማለት ነው። እሺ አደረኩት። ከዛ ለምሳሌ ምን ልበል? እሺ how are you ልበል ለምሳሌ how are you ጨረስኩ ልበለው። ይኸው كيف حالكم ያሻል በአረብኛ كيف حالكم ማለት ነው። በጣም በጣም የሚገርም ነው። እሺ፣ ደግሞ በመቀጠል ይህንን application በድምጽ መጠቀም እንችላለን ማለት ነው። በድምጽ ስንጠቀም እንዴት ነው? እዚች ጋር እንደምትመለከቷት ጓደኞቼ፣ እዚች ጋር የድምጽ ምልክት አለች። ስለዚህ ይችን የድምጽ ምልክት በመጫን እኛ መናገር እንችላለን። በተለይ እንግሊዝኛ ማነው ወይም ደግሞ ቋንቋውን በጣም አድርገን የምንችለው ከሆነ፣ pronunciation የምንጠብቅ ከሆነ በጣም አሪፍ ነው የሚሆንልን ማለት ነው። እሺ፣ ይሄንን ላጥፋውና ለምሳሌ በድምጽ ወይም አሁን ከእንግሊዝኛ አይደለ? እሺ፣ ለምሳሌ እሺ፣ sorry፣ okay፣ የሆነ አውርድ የሚለኝ ነገር አለ። እናንተ ግን ይህንን አውርዳችሁ በጣም በጣም መጠቀም ትችላላችሁ። በጣም አሪፍ ነው ማለት ነው። እሺ፣ በመቀጠል ደግሞ የሆነ ፎቶ እንዴት ነው ማስገባት የምንችለው ወይም ደግሞ የሆነን ፎቶ አስገብተን እንዴት translate ማድረግ እንችላለን ይላል። እሺ፣ አሁን ደግሞ ለምሳሌ እዚህ ጋር የምታያት እዚች ጋር ማለት ነው፣ እቺ የቪዲዮ ወይም ደግሞ የምትፈልጉትን ነገር ቀጥታ ማንሳት የምትችሉበት ነው። እሺ፣ እኔ ደግሞ ቪዲዮን እንትን የሆነ ፎቶ እፈልጋለሁ ማለት ነው። እዚህ ጋር start free trial የሚል አለ፣ other trial የሚል አለ። እኔ ይሄንን ነካዋለሁኝ ማለት ነው። Okay, sorry። እሺ፣ እስኪ ቆይ እንግዲህ ለምሳሌ ልሞክረው እስኪ። እሺ፣ crop እያደረግኩ ነው። ከዛ crop አድርጌ የጨረስኩኝ translate ይላል። እናንተ የምትፈልጉትን ፎቶ ማስቀመጥ ትችላላችሁ። አሁን stay positive ነው የሚለው፣ ትርጉሙን እንግዲህ አብረን እንመልከተው ማለት ነው። Sorry፣ በጣም ይቅርታ፣ አንዳንድ ፕሮግራሞችን ስለጀመርኩ ነው። ይኸው البقاء إيجابي፣ ይኸው ያ ማለት በቃ የኔ መቆየት መልሴ ነው። ወይም ደግሞ በቃ በእንግሊዝኛ እንደምንለው stay positive ማለት ያው ምርጥ ሆነህ ወይም ደግሞ positive ሆነህ ቆይ እንደምንለው ነው። በነገራችን ላይ እናንተ እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። እናንተ በድምጽ ደግሞ ለፈለጋችሁ ሰው የምትልኩት ነገር ካለ ከዛ እሱ ተርጉሞ ይልክላችኋል ማለት ነው። ጓደኞቼ፣ በጣም የሚገርም app ነው። እስኪ app ኡን ማለት ምን ማድረግ እንዳለባችሁ ያሳየኋችሁ ይመስለኛል። App ኡን የት እናገኘዋለን የሚለው ደግሞ እስኪ app ኡን የት እንደምናገኝ ላሳያችሁ። App ኡን የምናገኘው ቀጥታ ምን ብለን ነው? Play Store ውስጥ እንገባለን። Play Store ውስጥ እንገባና ምን እንላለን? Translate ነው የምንለው። Translate Z፣ ከዛ space አድርገን Z ስናስገባ ቀጥታ application ኑ ይመጣልና ጠብቁት። Translate Z። አየው app ኡ እንደምትመለከቱት አየው ይሄ ነው። አያችሁት አይደለ? ይሄ ነው application ኑ። ለምሳሌ ስትነኩት እኔ install አድርጌዋለሁኝ እና እናንተ በምትነኩት ሰዓት ግን ይሄ application ኑ ያው ማውረድ ትችላላችሁ ማለት ነው። Application ኑ በጣም በጣም አሪፍ ነው። እኔ አሁን ይኸው እዚህ ጋር installed ብሎኛል እንደምታዩት ማለት ነው። Sorry፣ በጣም በጣም አሪፍ ነው። ትጠቀሙበታላችሁ ጓደኞቼ። በጣም በጣም አመሰግናለሁኝ እስከ ቪዲዮ የመጨረሻ ስለተመለከታችሁኝ። ቻናላችንን subscribe ያደረጋችሁ አዳዲስ ነገሮች እንለቃለን። Comment ላይ ደግሞ የምንችላቸው ነገሮች ካሉ አስተያየታችሁን ብትሰጡን በጣም ደስ ይለናል። አመሰግናለሁ። ሰላም።